ውድ ተመልካቾቼ እንዳለፈንታው ነኝ። እንኳን ከዘመነ ዮሐንስ 2016 ወደ ዘመነ ማቴዎስ 2017 በሰላም አደረሳችሁ፣ በሰላም አደረሰን። ቸርነትና ምሕረት ይቅርታና በጎነት ሁሉ የባህሪው የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን አዲስ ዘመን ስለሰጠን በኃጢአታችንና በደላችን ቆጥሮ ሳይፈርድብን በቸርነቱ እያየ ይቅር ስላለን እንደኛ ጥፋትና እንደኛ ክፋት ምድር እንደመቆሸሿ ሳይሆን በቸርነቱ ይችን ዓመት ስለተወልን ይችን ዓመት ስለሰጠን ልናመሰግነው ይገባል። አዲሱ ዓመት የሰላም፣ የፍቅር፣ የቸርነት፣ የመተሳሰብ፣ የብልጽግና እንደሆንላችሁ እመኛለሁ። እንግዲህ ሁሌ መልካም ምኞታችን ስንገልጽ አዲስ ዓመት በመጣ ቁጥር አዲሱ ዓመት የሰላም፣ የፍቅር፣ የመተሳሰብ፣ የበረከት፣ የብልጽግና፣ የመለወጥ፣ የመታደስ ዘመን ይሆንላችሁ እንላለን። ከነዚህ በጎ ምኞቶች እኛም ለምንወዳቸው የምንመኘው የሚወዱንም ለኛ የሚመኙልን ነው። ከነዚህ መልካም ምኞቶች መካከል አንደኛውን ሰላም የሚለውን እናያለን። ሰላም ምንድን ነው? አዲሱ ዓመት የሰላም ይሁንላችሁ ማለት ምን ማለት ነው? አዲሱ ዓመት የሰላም እንዲያደርግልን እንመኛለን። እውነት ነው። አዲሱ ዓመት የሰላም እንዲሆንልን፣ አገራችን ሰላም እንዲያደርግልን፣ ጠብና ክርክር፣ ጥልና ጥላቻ፣ ዘርና ጥላቻ ይህን የመሰሉ ሁሉ ክፉ ሐሳቦች ከኛ ሲርቁ ሰላም እንደምናገኝ፣ ነገር ግን እውነት ሰላም ማለት የጦርነት አለመኖር ብቻ ነውን የሚለውም አንድ ጥያቄ ነው። ምክንያቱም በብዙ ሀገራት ጦርነት የለም። ዲሞክራሲ ሰፈነባቸው፣ ሰብአዊ መብት ወይም ይከበርባቸዋል የሚባሉ ሀገራት ጦርነት እንደኛ ሀገር አይደለም። የጦርነት ወሬም አይሰማም። ነገር ግን ዜጎቻቸው በብዙ መከራ ያልፋሉ። በምን አይነት መከራ? ሰላም በማጣት መከራ። አገሪቱ እኮ ሰላም ናት፣ እነሱ ግን ሰላም አይደሉም። በድብርት፣ በድባቴ፣ በተለያዩ stress ውስጥ ሆነው ሰላማቸውን አጥተው ከራሳቸው ጋር ተጣልተው በብዙ ጭንቀት እያሳለፉ ራሳቸውን እስከ ማጥፋት ድረስ የሚደርሱ አሉ። ስለዚህ እነዚህ ሰዎች ሰላም አይደሉም ማለት ነው። ስለዚህ እነዚህ ሰዎች ሰላም ካልሆኑ ሰላም ምን ማለት ነው? ሰላምንስ ከየት ነው የምናገኘው? ሰላም ውስጣዊ ነው ማለት ነው። ሰላም ከውስጥ የሚመነጭ ጭምር ነው እንጂ ከውጭ የሚኖር pressure ም አይደለም። ምክንያቱም ከውስጥ እኛ ሰላም ከሆን ከውጭ ላይ የሚደርሱብን ማንኛውም ሰላም የሚነሱ ነገሮች የእውነት ሰላማችን ላይነጥቁን ስለሚችሉ፣ ሰላምን ለማሳየት አንድ ምሳሌ ልጠቀም። ይህ ምሳሌ አንድ አባቴ የነገሩኝ ነው። ምንድነው? ለምሳሌ ብለው ያነሱት እንደ አባይ አይነት ትልቅ ወንዝ አለ። ይህ ወንዝ የሚፈሰው በገደሎች መካከል ነው። ከአንዱ ገደል ጫፍ ጀምሮ እስከዛኛው ገደል ጫፍ ድረስ ሐረግ አለ። ከሐረጉ መካከል ላይ ወፍ ቤቷን ሰርታ ትኖራለች። በመካከል ግን ያ ወንዝ አለ። ኃይለኛ ክረምት በመጣ ጊዜ፣ ኃይለኛ ማዕበል በተነሳ ጊዜ ዝናብ ዶፍ ይወርዳል። ይህ ዝናብ ኃይለኛ የሆነ ንፋስ የተቀላቀለበት ነው። ስለዚህ ንፋሱ የሚያፍን ዝናቡም የሚያስጨንቅ ይሆናል። ይህ ዶፍ ሲወርድ ወንዞቹ ይሞላሉ። ስለዚህ ኃይለኛ የሆነ ጎርፍ ይወርዳል ማለት ነው። ይህ ኃይለኛ የሆነ ጎርፍ ሲወርድ ኃይለኛ የሆነው ንፋስ ደግሞ ያችን አረግ ይንጣታል። አረጓ ላይ ደግሞ ወይም ደግሞ ሐረጓ ላይ ደግሞ ወፏ ቤቷን ሰርታለች። ከቤቷ ውስጥ ሆና ወፏ ንፋሱ ይወዘውዛታል። ከዚህ ማዶ ደርሳ እዚህ ማዶ ትመለሳለች። ይህች ወፍ በዛ በሚያስጨንቅ ጎርፍ፣ በሚያስጨንቅ ዝናብና ውዥንብር ግን ትዘምራለች። ደስ በሚል እግዚአብሔር በሰጣት አንደበቷ ያቺ ወፍ ትዘምራለች። ሰላም ማለት ያቺ ወፍ ናት ብለው ነው ያብራሩልኝ። ምን ማለት ነው? እንግዲህ ለክርስቲያን ሰላም ይህን ይመስላል ማለት ነው። ክርስቲያን ብዙ ፈተናዎች ከፊቱ ይጠብቁታል። ረሃብ ይጠብቀዋል፣ ቸነፈር ይጠብቀዋል፣ በሽታ ያሰቃየዋል፣ የሀገር መበጥበጥ፣ ሰላም አለመሆን፣ ጦርነት ያስጨንቀዋል።
ክፉ ወሬ ያስጨንቀዋል። ክፉ ሐሰተኛ ትንቢትም ይሁን እውነተኛ ትንቢት ከፊት ለሕይወቱ ጠንቅ ሊሆኑ የሚችሉ ስጋቶች ተሰድረውበታል። አሕዛብ ያሳድዱታል። ጉልበተኞች ሀብቱን፣ ንብረቱን፣ ገንዘቡን ይቀሙታል። እንዳምሲል ያርዱታል፣ ይገፉታል፣ ያሳድዱታል። ያ ክርስቲያን ግን በኢየሱስ ክርስቶስ ስለሚያምን፣ ኢየሱስ ክርስቶስን በልቡ ትከሻ ስለተሸከመው በዚህ ሁሉ ፈተና መካከል ሆኖ አይናወጥም። ይህ የማይናወጥ ሰላም ከየት የተገኘ ነው ካል፣ ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጥ አይደለም ያለ ልዑል አምላክ እግዚአብሔር በልቡ ውስጥ ነውና አይናወጽም። ስለዚህ ይህቺ ወፍ የክርስቲያን ነፍስ ናት ነው ያሉኝ። የክርስቲያን ነፍስ በብዙ መከራዎች ተከባ፣ በብዙ ውጣ ውረዶች ተከባ፣ በብዙ ጭንቀቶች ውስጥ ተከባ፣ ግን በክርስቶስ ኢየሱስ ሆና በኢየሱስ ክርስቶስ አምና ፍጹም ሰላሟን ታገኛለች። ብሞትም ለክርስቶስ ነው፣ ብኖርም ለክርስቶስ ነው የምትልበትን ሙሉ ኃይል ይዛለች ማለት ነው። ስለዚህ ለክርስቲያን ሰላም ማለት ይህ ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ እውነተኛ የሰላም ምንጭ ነው። ሰላምን የሚሰጥ ፍቅርንም የሚያድል እሱ ነው። ስለዚህ አዲሱ ዓመት የሰላም እንዲሆንልን፣ አገራችን ሰላም እንዲያደርግልን፣ የሚሰደዱ ስደተኞች ወደ ቤታቸው እንዲመለሱ፣ የሚሰቃዩ ወገኖቻችን ሁሉ እንዲድኑ፣ በየጸበል ቤቱ ያሉ በየሆስፒታሉ የሚማቅቁትን ሰላማቸውን ጤናቸውን እንዲመልስላቸው፣ እኛም በኑሯችን ሰላምና ደስተኛ እንድንሆን፣ ባለን እንድናመሰግን፣ ሁሉም በየድርሻው ከሊቅ እስከ ደቂቅ፣ ከተማረው እስካልተማረው ድረስ፣ ከፖለቲከኛው እስከ ተራ ሰው ድረስ ሰላም እንዲሆን እኛ በኢየሱስ ክርስቶስ አምነን የኢየሱስ ክርስቶስን ሰላም በራሳችን ላይ ማስፈን ይገባናል። አብዛኞቻችን ከራሳችን ጋር ተጣልተናል። ብዙ ነገር ያስጨንቀናል። እንበላለን፣ ደስ አይለንም። እንጠጣለን፣ ደስ አይለንም። ብዙ ነገር እናደርጋለን። ብዙ ያሰብናቸውን ነገሮች አሳክተናል፣ ግን አሁንም ደስ አይለንም። ሰላም የለንም። የተረጋጋ ህይወት የለንም። የተረጋጋ ህይወት የሌለን ክርስቶስ ምናልባት በህይወታችን ውስጥ የለ ሆኖ እንደሆነ እናስበው። ስለዚህ መድኃኒታችንን ኢየሱስ ክርስቶስን ወደ ህይወታችን እናምጣ። መድኃኒታችን ኢየሱስ ክርስቶስ ወደ ህይወታችን ከመጣ ፍጹም ሰላም እናገኛለን። ያ ሰላም ደግሞ እርሱ ኢየሱስ ክርስቶስ ነው። ያ ፍቅር ደግሞ እርሱ ኢየሱስ ክርስቶስ ነው። ዓመታትን የሚያድስ፣ ኃይል በኃይል ላይ ኃይልን የሚሰጥ፣ አዲስ ዘመንን ለንስሐ የሰጠን፣ እንድንበረታበት፣ እንድንጠነክርበት፣ ብዙ ፍሬ እንድናፈራበት፣ ሰርተን እንድንለወጥበት፣ በመንፈሳዊ ኃይል እንድንታደስበት ይህችን አዲስ ዓመት ሰጥቶናል። ስለዚህ ሰላም ይቀድማል። ከውስጥ ወደ ውጭ አይደለም የሚፈሰው። ስለዚህ ከውስጣችን ሰላም እንሁን። እኛ ከውስጣችን ሰላም ከሆን በአካባቢያችን ያሉ ሰዎችም ሰላም ይሆናሉ። እኛ ሰላምን እንሰጣለን ማለት ነው። እኛ ሰላምን እንሰጣለን ማለት ነው። ስለዚህ እውነተኛ ሰላም ኢየሱስ ክርስቶስ መሆኑን አውቀን ወደ ኢየሱስ ክርስቶስ ቀርበን ንስሐ ገብተን ስጋውን በልተን ደሙን ጠጥተን እውነተኛ ሰላም ኢየሱስ ክርስቶስን ከያዝን ፍጹም የተረጋጋ ሰው እንሆናለን። ፍጹም ውስጣዊ ሰላም እናገኛለን። ይህ የሚሆነው ሁሉን በሚችለው እግዚአብሔር። ይህ የሚሆነው ዓመታትን በሚያቀዳጅ፣ በኃይል ላይ ኃይል በሚሰጥ፣ ሁሌ በሚያድሰን፣ እንድንታደስም በሚረዳን በኢየሱስ ክርስቶስ ነው። ምክንያቱም ክርስትና የመታደስ ሕይወት ነው። በመንግስተ ሰማይ ታድሰን አይደለም የምንኖረው? ዓይን ያላየው፣ ጆሮ ያልሰማው፣ የሰው አፍ አንደበት ሊናገረው የማይችል የማይገመት ቤት የሚሰጠን እግዚአብሔር ነው። ይህም ሁሌ መታደስ ያለበት፣ ሁሌ አዲስ ሕይወት የሚያኖር የእግዚአብሔር ኃይል፣ የእግዚአብሔር መንግስት፣ መንግስተ ሰማያት ናት። ስለዚህ መጀመሪያ እኛ ሰላም እንሁን፣ የተረጋጋን እንሁን። ውስጣችን ሰላም እንዲሰፍን ደግሞ ክርስቶስን እንያዘው። አንድ ላይ ክርስትና ህብረታዊ ነው። ክርስትና በመተጋገዝ የሚኬድ ህይወት ነው። ስለዚህ ሁላችንም እየተጋገዝን ክርስቲያኖች ቃሉን እየሰማን ወደ እግዚአብሔር ቤት ተመልሰን እየተረዳዳን ሰላምን የምናገኝበትን ኢየሱስ ክርስቶስን ይዘነው ሽሽግ አድርገን ይዘነው ምንድነው ሽሽግ አድርገን ምንድነው እየሳሳንለት እየወደድነው የምንኖር በልባችን ዙፋን ነግሶ እንዲኖር እንፍቀድለት። እሱ በልባችን ዙፋን ነግሶ የሚኖር ከሆነ ፍጹም ሰላምን እናገኛለን። ፍጹም ሰላምን ይሰጠናል። የልዑል እግዚአብሔር ቤተሰቦች፣ ስለዚህ አዲሱ ዘመን የሰላም እንዲሆንልን መጀመሪያ የሰላም ንጉስ ሰላማዊ ኢየሱስ ክርስቶስን ወደ ቤታችን እናስገባው። ከዛ በኋላ ሰላም በውስጣችን ይፍሰስ። በውስጣችን ያለው ሰላም ሞልቶ ወደ ውጭ ሲፈስ በዙሪያችን ያሉ ሰዎችም ሰላም ይሆናሉ። እኛ ሰላምን የምናወራ ይሆናል። እኛ ሰላምን ካወራን ዓለም ሁሉ ሰላም ትሆናለች። ክርስቲያን የዓለም ጨው አይደለ? ዓለም ትጣፍጣለች ማለት ነው። ስለዚህ የክርስቲያን ነፍስ ያችን ወፍ ትመስላለች። ያቺ ወፍ በዛ ሁሉ መዓትና ወጀብ ውስጥ ሆና ንፋሱ ከዛ ማዶ እስከዚህ ማዶ ድረስ እያነጠራት ግን በደስታ ትዘምራለች። የክርስቲያን ነፍስም ብዙ የሚያስጨንቋት የሚያሳድዷት ጠላት እንኳ ቢኖሩ በክርስቶስ ኢየሱስ ታምና አለት በሱ በክርስቶስ አለትነት ወይም አለት የሆነ ኢየሱስ ክርስቶስን ይዛ ጸንታ እየዘመረች ኢየሱስ ክርስቶስን እያመሰገነች ትኖራለች። ማን? የክርስቲያን ነፍስ ማለት ነው። ይህች ደስታ ውስጣዊ ሰላም የምትገኘው ከሕያው እግዚአብሔር ልጅ ከልዑል አምላክ ከኢየሱስ ክርስቶስ። ስለዚህ የሰላም ንጉስ ኢየሱስ ክርስቶስን በውስጣችን እንያዝ። በአዲሱን ዓመት ራሳችን ከራሳችን ጋር ታርቀን ሰላም አስፍነን ከዛ በኋላ ስኬት የምንበለው፣ ብልጽግና የምንበለው፣ በመንፈስ ቅዱስ ማደግ የምንበለው፣ መንፈሳዊ ሕይወትን ማጎልበት የምንበለው ከፈለግነው ቦታ እንድንደርስ እንችላለን። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አይደል ያለው ቅዱስ ጳውሎስ? እውነት ነው። ከመንፈስ ፍሬዎች መካከልም አንዱ ይህ ነው፣ ደስተኛነት ነው። ደስተኛነት የሚመጣው ደግሞ ሰላምን ከማግኘት ነው። ሰላም ስናገኝ የመንፈስ ፍሬ ያፈራን ማለት ነው። ውስጣዊ ሰላም፣ ያ ውስጣዊ ሰላም ደግሞ ኢየሱስ ክርስቶስ ነው። ስለዚህ እኔ ሰላምን እሰጣችኋለሁ፣ ሰላምን እተውላችኋለሁ፣ እኔ የምሰጣችሁ ዓለም እንደሚሰጣችሁ አይደለም ያለ ልዑል አምላክ ኢየሱስ ክርስቶስ መጪውን ዘመን የሰላም ያድርግልን። እናታችን እመቤታችን ቅድስት ድንግል ማርያም የሰላም ዘመን እንዲሆንልን በምልጃዋና በረድኤቷ አትለየን። የሰላም ዘመን ያድርግልን። አገራችን ሰላም ያድርግልን። ሁሉ የሰው ልጅ ሁሉ በሰላም ወጥቶ በሰላም ይግባ። ጤናና በረከት፣ ብልጽግና፣ ኃይለ እግዚአብሔር ሁሌ ለዘላለሙ ከኛ ጋር ይሁን።